أعوذ بالله السميع العليم من الشيطان الرجيم من همزه ونفخه ونفثه. يقول جل ذكره: ما أصاب من مصيبة إلا بإذن الله። ما أصاب من مصيبة አንዲትም መከራ አያጋጥምም በእኛም ላይ ሆነ በልጆቻችን፣ በገንዘባችን፣ በአጠቃላይ በምድር ላይ የትኛውም ሙሲባ የትኛውም መከራ አያጋጥምም إلا بإذن الله በአላህ ፈቃድ ቢሆን እንጂ ነው የሚለው። አላህ ወስኖት በወሰነው መሰረት ነው የትኛውም ሙሲባ የሚከሰተው እና አላህ ወስኖታል ብለን የአላህን ውሳኔ መቀበል አለብን። እኔ እንዲህ አድርጌው በሆን፣ እንዲህ አላረኩት በሆን፣ እንዲህ በሆነ፣ እንዲህ ባልሆነ ብለን ለሸይጣን መንገድ መክፈት የለብንም። فإن لو تفتح عمل الشيطان፣ እንዲህ ሆኖ በሆን፣ እንዲህ አድርጌው በሆን የሚለው የሸይጣንን መንገድ ይከፍታል ብለዋል ነቢ صلى الله عليه وسلم። ሸይጣን እኛን ከአላህ ጋር እንድንጣላ ነው አላማው። በተለይ ቀዷ ቀድርን ረስተን ጠልተን ክደን እንድንጣላ ይፈልጋል ማለት ነው። እና አንድ ነገር ሲያጋጥመን قدر الله ما شاء فعل ነው ማለት ያለብን። አላህ ወሰነው እሱ የሻው ሆነ ነው ማለት ያለብን እንጂ እንዲህ ባላረኩት እንዲህ ባረኩት አይባልም። ومن يؤمن بالله ይላል። በአላህ የሚያምን ይሄ የመጣው ሙሲባ በአላህ ፍርድ ነው ብሎ ማለት ነው። እዚህ የተፈለገው እሱ ነው። ይሄ መከራ የመጣው በአላህ ውሳኔ ነው ብሎ በአላህ የሚያምን ሰው يهد قلبه ቀልቡን በእሷ ላይ እንዲታገስ ይመራለታል፣ ያግዘዋል ማለት ነው። إنما يوفى الصابرون أجرهم بغير حساب የሚለውን ያገኛል ማለት ነው። ይሄ በአላህ እገዛ እንጂ ስለማይሆን وما صبرك إلا بالله፣ ግን ስበብ ማድረስ አለብህ አንተ። በአላህ ውሳኔ ነው የመጣው ብለህ ማመን አለብህ። ያን ስታምን እሱ ደግሞ እንድትታገስ ያደርግሃል፣ ትዕግስት እንድታደርግ ያደርግሃል። إنا لله وإنا إليه راجعون እንድትል ያደርግሃል። ምሳሌ ሊሙቶብህ ተሆነ ቤተል ሐምድ የሚባል የምስጋና ቤት ጀነት ያስገነባልሃል። የትኛውም ወዳጅህ ሙቶብህ ተሶበርክ ደሞዝህ ጀነት እንጂ ሌላ አይሆንም ተብለሃል። ስለዚህ መሶበር አለብን። መሶበርን ለመታገዝ ደግሞ ተአላህ የመጣ የአላህ ውሳኔ ነው ማለት አለብን እንጂ እንዲህ ሆኖ ነው እንዳሁኖ ነው እንዲህ ባላረኩት እንዲህ ባረኩት መባል የለበትም ማለት ነው። መጀመሪያ ጥንቃቄ ማድረግ አለብን። አይ አላህ የወሰነው አይቀርም ብለህ ያለ ጥንቃቄ አትራመድም። ይህን ብሰራው በእንዲህ ባድረግ እንዲህ ተቃራኒ ነገር የሚጎዳ ነገር ሊመጣ ይችላል ያልከውን ተው። እንዲህ ታላረኩት እንዲህ የሚጎዳ ነገር ይመጣል የምትለው ካለህ ስራ። ያንን አድርገህ ግን ተቃራኒ ነገር ቢመጣብህ የማትፈልገው ነገር ቢከሰት ቀደረ አላሁ ማሻአ ፈዓል፣ በቃ አላህ ወሰነ እሱ የሻውን ሰራ ትላለህ። እንድትታገስ እሱ ያግዝሃል። የታጋሾችን አጅር ታገኛለህ። ወላሁ ቢኩል ሸይን ዓሊም። አላህ ደግሞ ሁሉ ነገር አዋቂ የሆነ ጌታ ነው። ተሱ እውቀት የሚወጣ አንድም ነገር የለም። ይሄ ያጋጠመህ ነገር ድሮ ያውቀዋል እንደሚያጋጥምህ ማለት ነው። ያለፈ ነገር ታለ ድሮ ያውቀዋል እንደሚያልፍ ማለት ነው። ወአጢዑ ላህ ወአጢዑ ረሱል፣ አላህን ታዘዙት፣ ተው ያላችሁን በመተው ስሩ ያላችሁን በመስራት፣ መላእክተኛውንም እንደዛው ታዘዙት፣ ተው ያላችሁን በመተው ስሩ ያላችሁን በመስራት። ፈኢን ተወለይቱም አላህና ረሱልን ተመታዘዝ ብትሸሹ ፈኢነማ ዐላ ረሱሊና አልበላጉ ልሙቢን፣ ረሱሉን አጎዱትም ነው። ለን ተዱሩ ረሱል መላእክተኛውን አጎዱትም። መላእክተኛው በሱ ላይ ያለበት ግልጽ የሆነ ማድረስ ብቻ ነው፣ የምትጎዳው ራስህ ነው እያለ ነው። ይሄ ያለው ዒለት ነው። ጀዋቡ ወርቋል ነው የሚሉት። ፈኢን ተወለው ፈኢነኩም ለን ተዱሩ ላህ፣ እናንተ አላህን አጎዱም ወረሱለ መላእክተኛውን አትጎዱትም። ፈኢነማ ዐላ ረሱሊና አልበላጉ ልሙቢን፣ በመላእክተኛችን ላይ ያለበት ሐላፍትናው ግልጽ የሆነ ማድረስ ብቻ ነው፣ አድርሷል ነው። ከዚህ በኋላ ተጠያቂዎቹ እናንተ ናችሁ ነው የሚለውና አላህን ረሱልን መታዘዝ ጥቅሙ ለራሳችን ነው። እምቢ ብንል ደግሞ ጉዳቱ ለእኛ እንጂ መላእክተኛውን አንጎዳም ማለት ነው። አላሁ ላኢላሃ ኢላሁ፣ አላህ እኮ ተእርሱ በስተቀር በእውነት የሚያመልኩት የለም ነው። የአምልኮት አይነቶች ሁሉ መሰጠት ያለበት ለሱ እንጂ ከዛ ውጭ ያለው አምልኮት አይገባውም። ወዐለላሂ ፈልየተወከሊል ሙእሚኑን፣ በአላህ ብቻ ላይ አማኞቹ ይመኩ ይላል። መመኪያ ለፈለገ እሱ ነውና በቂ የሆነው መመኪያ። የሚያምን ሰው በአላህ ላይ ነው የሚመካው። ለየትኛውም ችግሩ አላህ አለኝ ነው የሚለው፣ ለየትኛውም ጥቅም እንዲሳካለት አላህ አለኝ ነው የሚለው እንጂ ታላህ ውጭ ባለ ነገር መላይካም ይሁን ሰውም ይሁን ጅንም ይሁን ሌላ ሊመካበት አይችልም ማለት ነው። ቆሌው አለኝ አድባሩ አለኝ አይልም፣ ቁጥቡ አለኝ አይልም። ይህ የተለመደ ነገር ነው እንግዲህ በሰው ውስጥ እና ተወኩላችን በሱ ብቻ ላይ መሆን አለበት። ሌላ ቦታ ሸርጥ አድርጎታል ለኢማን በአላህ ብቻ መመካት። فعلى الله فتوكلوا إن كنتم مؤمنين ነው የሚለው። በአላህ ብቻ ላይ ተመኩ አማኞች እንዲሆናችሁ ይላል። ስለዚህ የኢማናችን መረጋገጫ በእሱ ላይ ስንመካ ነው። ደሞም ስንመካበት በቂው እሱ ነው። ሌላው ምንም ያመጣልህ ነገር የለም። ኢማንህ ተበላሽቶ ይቀራል እንጂ ታላህ ውጭ ያለው ምንም የሚጠቅም ነገር የለም። ومن يتوكل على الله فهو حسبه وكفى بالله وكيلا። ለየትኛውም ችግር አለ ይበለው ይበቃሃል። አብሽር፣ ምንም የሚደርስብህ የሚነካህ ነገር አይኖርም። يا أيها الذين آمنوا እናንተ ያመናችሁ إن من أزواجكم وأولادكم عدوا لكم فاحذروهم ይላል። ተሚስቶቻችሁ ውስጥ ተልጆቻችሁም ውስጥ ለእናንተ ጥላት አሉ፣ ተኸይር የሚያደናቅፉ ተጠንቀቋቸው፣ ተኸይር እንዳያደናቅፏችሁ ይላል። የወረደበት ሰበብ ኑዙሉ መካ ሰልመው ወደ መዲና ለመሰደድ ሲፈልጉ ሚስት ልጆቻቸው ለማን ጥለኸን ለማን ትተኸን ብለው አለቀሱባቸው። አዘኑና ቀሩ። በኋላ ተጊዜ በኋላ ተሳክቶላቸው ሲሄዱ ግን በፊቱ የሄዱት ሰሃቦች ብዙ ዒልም አግኝተው ሲያገኙ ተናደዱ። እናንተ ናችሁ ያቋረጣችሁን ብለው ልጆቻቸውን ሚስቶቻቸውን ተቆጡባቸው። እንደውም ለመቅጣትም ሁሉ አሰቡና በመጀመሪያ ተጠንቀቅ አለህ አላህ። ተሚስት ውስጥ አለች፣ ተልጅ ውስጥ አለ፣ ኸይር ስራ ላይ እንዳትሳተፍ የሚያደናቅፍህ ጥንቃቄ አድርግ አለ። ግን ሁሉ ሴት አይደለም፣ ልብ በሉ፣ ሁሉ ልጅ አይደለም። በሚን ተብዒድያ ነው አላህ ያወራው፣ ተሚስቶቻችሁ ውስጥ ነው፣ ከፊሎቹ ማለት ነው። ተልጆቻችሁም እንደዛው እና ጥንቃቄ ማድረግ አለብን። ጀማዓ ሶላት ልከር ስትል፣ የሆነ ኸይር ልታረግ ስትል፣ ኸይር ልታወጣ ስትል፣ ሐጅ ልታረግ ስትል፣ ዘካ ልታወጣ ስትል፣ ሌሎችንም ኸይር ልታረግ ስትል እረ እስቲ ቆይ፣ እረ እንዲህ ብናረገው እንዲህ ብታረገው የምትል ሚስት ይቺ ተኸይር የምታደናቅፍ ጥላት ብሏታል አላህ። ፍታት እያለ አይደለም፣ መጠንቀቅ ነው ያለብህ፣ ክለፋት ማለት ነው። فاحذروهم ነው ተጠንቀቋቸው ነው ያለው አላሁ جل وعلا። ተልጅም እንደዚሁ አንዳንድ ልጅ አለ፣ አባ አንተ ዝም ብለህ ገንዘብን እያባከንክ የሚል አለ። እልቅስ ሰራ ሰራ ግን አንለወጥም የሚል አለ። እልቅስ ለእኔ ሰጥተኸኝ ጎጆ አውጥተኸኝ ለምን ራሴን አልችልም የሚል አለ። ኸይር እንዳይሰራ አባቱ ማለት ነው። ጎጆ ያውጣው አያውጣው ማለት አይደለም ማለቱ አይደለም፣ ግን ሊሰራ ታሰበው ኸይር ሊያደናቅፈው አይገባም፣ ሊጠነቀቀው ይገባል ማለት ነው። እና እንኳን ሌላው ቀርቶ እዚሁ አንተው ስር እንኳ ተኸይር ለማደናቀፍ የተቀመጠ አካል አለና ያንን አካል ልትጠነቀቀ ይገባል ነው። ላኪን አንተም እንደገና ልብህ ተዘንብሎ ራርተህ ወደ እነሱ ተዘንብለህ ተኸይር ተቋርጠህ ስታበቃ በኋላ ተናደህ ደግሞ እርምጃ እንዲያገባ ወኢን ተዕፉ አለ፣ ይቅር ብትሉ አለ ላጠፉት እስካሁን ላደናቀፏችሁ ነገር መቅጣቱን ትታችሁ ይቅር ብትሉ ወተስፈው ብትተዋቸው ወተግፊሩ ብምሯቸው ፈኢነ ላሃ ገፉሩ ረሒም አላህ ማሪ አዛኝ ነው፣ እናንተንም ይምራችኋል፣ ያዝንላችኋል፣ እነሱንም ይቶብቱ ይምራቸዋል ነው ለማደናቀፋቸው። ኢነማ አምዋሉኩም ወአውላዱኩም ፊትና፣ ገንዘቦቻችሁ ልጆቻችሁ ለእናንተ ፈተና ናቸው አለ። ተአኼራ ስራ የሚያደናቅፉ ፈተና ናቸው እና ፈተና እንዳይሆኑባችሁ ተጠንቀቁ ነው። لا تلهكم أموالكم ولا أولادكم عن ذكر الله ይላል ቀጥሎ የመጣው ምዕራፍ ላይ። ስለዚህ ጥንቃቄ ማድረግ አለብን። ገንዘብ ፈተና ነው፣ ልጅም ፈተና ነው። የተለያየ ኸይር ልታረግ ስትል ገንዘቤን ሚዲያ ላይ ጥልኝ፣ ይህን ሱቅ አሁን ብከፍተው እኮ የተወሰነ አተርፍ ነበረ፣ አሁን ጀማዓ ባህር ዘግቼው ልሄድ ነው፣ ገበያ ሊያልፈኝ ነው፣ ይመጣብሃል። ትንሽ ቂርአት እዚህ ብከታተል ተፍሲር ብከታተል እኮ አሁን ጓደኞች እዛ ከፍተው ሊሰሩ ነው፣ እኔ ሊቀርብኝ ነው ያስብልሃል። ፈተና ነው። ልጅም እንደዛው እኔ ልጅ አሳዳጊ ነኝ ይላል።
ብዙ ሰው ኸይር ስራ ላይ ስትጠራው ሆነ ወይ በተለይ ጠበቅ ያለ ነገር ሲሆን እባክህ እኔ ልጅ አሳዳጊ ነኝ ብሎ ገሸሽ ይላል። ተዲን ጉዳይ ማለት ነው። ፈተና ናቸውና ነው። والله عنده أجر عظيم፣ አላህ ደግሞ እሱ ዘንዳ ትልቅ ደመወዝ አለና በልጅ በገንዘብ በመዘናጋት እንዲያልፋችሁ እያለ ነው الله جل وعلا። በልጅ በገንዘብ በመዘናጋት እንዲያልፋችሁ ጥንቃቄ አድርጉ ይላል። فاتقوا الله ما استطعتم፣ በቻላችሁት አላህን ፍሩ ነው። አላህን ለመፍራት በቻልከው ነገር ልፈራው ይገባል። እዛኛው አያት ላይ أيها الذين آمنوا اتقوا الله حق تقاته ይላል። ያንን ይሄ ሽሮታል የሚሉ ዑለሞች አሉ። ትክክሉ ግን ሽሮታል ሳይሆን ይሄ ያንን አብራርቶታል ነው መባል ያለበት ይላሉ። ማለትም ማለት ነው ተገቢውን ፍርሃት አላህን መፍራት ማለት በቻልከው ልክ እሱን መፍራት ነው። በቻልከው እንዳይቀርብህ፣ ታቅምህ በላይ ደግሞ لا يكلف الله نفسا إلا وسعها فاتقوا الله ما استطعتم፣ የቻላችሁትን አላህን ፍሩ ይላል። መተው ላይ ጭራሽ ችሎታ አያስፈልገውም። ለዚህ ብለው ነቢ صلى الله عليه وسلم ما نهيتكم عنه فاجتنبوه ነው ያሉት። የከለከልኳችሁትን ነገር ራቁት አሉ። ለምን የተከለከለው ነገር ተው የተባልከው መተው ጉልበት አያስፈልገውም። መስራቱ ነው ጉልበት የሚያስፈልገው አይደለም። እዚያ ላይ ችሎታ አይጠየቅም። ምናልባት ረስተህ፣ ተሳስተህ፣ ተገደህ ካልሆነ በስተቀር رفع عن أمتي الخطأ والنسيان وما استكرهوا عليه፣ በዚያ አትያዝም። አለበለዛ አንድ ሐራም ነገር ላይ ለመስራትህ አልቻልኩም ማለት አይቻልም። መስራቱ ነው እንጂ ጉልበት የሚለው መተው ጉልበት አይልም። እዚሁ መቅረት ነው ማለት ነው። ግዴታ ሆኑ ነገሮች ላይ ግን እታዘዝንበት ነገር ላይ ችሎታ ያስፈልገዋል። ያዘዝኳችሁን ነገር አሉ ما أمرتكم به فأتوا منه ما استطعتم፣ የቻላችሁትን ያህል ስሩት። አዎ ለምን ለመስራት ጉልበት ያስፈልገዋል። ለምሳሌ ተቻልኩ መሰግድ ያለ፣ ታልቻልክ ቁጭ ብለህ፣ ታልቻልክ ተኝተህ፣ በዚህ ሁኔታ ላይ ማለት ነው። ጾም እንደዚሁ ተቻልክ ትጾማለህ፣ ታልቻልክ ታመህ ሰፈር ሂደህ እንደው ታፈጥርና በሌላ ጊዜ ቀዷ ታወጣለህ። فعدة من أيام أخر። በዚህ ሁኔታ ላይ አላህም በቻልነው ልክ መፍራት አለብን። መፍራት እየቻል ተዛ ወደ ኋላ ማለት የለብንም ነው። واسمعوا ይላል الله جل وعلا፣ የታዘዛችሁትን ነገር የመቀበልን መስማት ስሙ። وأطيعوا አላህና ረሱልን ታዘዙ ያሏችሁን በመስራት፣ وأنفقوا በአላህ መንገድ ላይ ገንዘባችሁን አውጡ፣ خيرا لأنفسكم ለራሳችሁ የተሻለ ነገር ይሰጣችኋልና ይላል الله جل وعلا። እኛ ገንዘባችንን ታወጣን ከሱ የተሻለ ደግሞ በአንድ 10 እስከ 700 ከዚያም በላይ አነባብሮ ይሰጠናልና ገንዘባችሁንም በአላህ መንገድ ላይ في الطاعة አውጡት። خيرا لأنفسكم ያለው ወይ مفعول لفعل محذوف ነው ወይ خبر لكان المحذوفة مع اسمها يكن خيرا لأنفسكم እንዳለ ነው። ይሄ ደግሞ ወደቀ ሸርጥ አለ مع فعل شرطها ለዛ ጀዋብ ነው። ግን ይሄንን እዚህ መሃል ማንሳት ላያስፈልግ ይችላል። ትርጉሙ ዝሮ ምንድን ነው? ተሰጣችሁ ለእናንተ የተሻለ ይሰጣችኋል፣ ለተሻለ ይሆንላችኋል ማለት ነው። እቺ خيرا أنفقوا خيرا አይደለም፣ ኸይርን ስጡ ማለት አይደለም እዚህ የተፈለገው። ስጡ خيرا لأنفسكم ለራሳችሁ የተሻለ ይሆንላችኋል፣ የተሻለ ነገር ትሰጣላችሁ ነው። ومن يوق شح نفسه የነፍሱን ንፍገት ስስት የተጠበቀ ሰው፣ ነፍስ ስስት አላት። የሆነ ነገር ስታስብ እስኪ ቆይ ይቺ መሳፈሪያ ትሆናለች፣ ይቺማ ትንሽ ብትሰራባት ትነጋግድባትና ትለወጥባታለህ ምናምን ታመጣለህ ውስጡን አይደል? የዛችን ስስት የተጠበቀ ሰው فأولئك هم المفلحون እንዲህ ያሉ ሰዎች ስኬታማ ማለት እነሱ ብቻ ናቸው ይላሉ። هم የሚለው መሃል መግባቱ ብቻ የሚለውን ሐሳብ ይሰጣል ይላሉ አረቦች። فأولئك المفلحون ቢለው ይበቃ ነበር። ግን ስኬታማ እነሱ ብቻ ለማለት هم የሚለው መካከል አልገባት። ضمير الفصل ይባላል الأصح لا محل لها من الإعراب። እና እነዚህ ሰዎች አለ የነፍሳቸውን ንፍገት የተጠበቁ ሰዎች ፈላህ የሚወጡት፣ እድለኛ የሚሆኑት፣ ስኬታማ የሚሆኑት ወይም የፈለጉትን የሚያገኙት፣ ከሚፈሩት የሚድኑት ማለት ነው። ፈላህ ማለት ይሄ ነው። ስኬት ማለት ይሄ ነው። እነሱ ብቻ ናቸው አለ። ስለዚህ እቺ ነፍስ ታሰስተናለች። እዚህ መካከል ሸይጣን ደግሞ ይደረብና الشيطان يعدكم الفقر ويأمركم بالفحشاء፣ ሸይጣን ድህነትን ያስፈራራናል። በመጥፎ ነገር እንድንነፍግ እንድንጨብጥ ያዘናል። والله يعدكم مغفرة منه وفضلا፣ አላህ ደግሞ ማርታን ይቀጥራል፣ ትሩፋትን አነባብሮ ሊመነዳን ይቀጥረናልና የአላህን ስብሓነ ወተዓላ ቃል ኪዳን አስቀድመን ነፍስያይቱን ከልፈን ሸይጣኑን ረግጠን በአላህ መንገድ ላይ ገንዘባችንን ለማውጣት መሞከር አለብን። ያኔ ስኬታማ እንሆናለን ነው። ቀጠለምና በእሱ ዙሪያ ይናገራል። إن تقرضوا الله ይላል፣ ለአላህ ብታበድሩት ይላል፣ قرضا حسنا መልካም የሆነ ብድርን ብታበድሩ ቀልብህ ደስ ብሎት ልክ የተበደረ ሰው ብድሩን መክፈሉ እንደማይቀር አላህም የማያስቀርብህ ስለሆነ ያንን የሚሰጥህን ሚንዳ ብድር ብሎ ጠራዋል እንጂ አላህ ቸግሮት አይደለም፣ እሱ ሊጠቀምበት አይደለም። ብድር ብሎ የጠራው የተበደረ ሰው አያስቀርም፣ የፈለገ ይሁን በዛም በዚህም ብሎ ጥሮ ተጋግሮ ይከፍላል አይደል? አላህም የዛን ያክል ነው የሰራኸውን የማያስቀር መሆኑ እና ለአላህ መልካም ብድር ያበደረ ተሐላል የሆነን ገንዘብ ተልቡ ወዶ ደስ ብሎት በመስጠት ያበደረ ሰው ቀርዶን ሐሰና የሚሆነው በዚህ ነው። يضاعفه لكم ለእናንተ ያነባብርላችኋል አለ። አላህ ላይ ሪባ የለም። አላህ ላይ ሪባ የለም። አይዞ በአንድ 10 መነሻው ከዛ በላይ እንደ ኢኽላስህ እንደ አስፈላጊነቱ እስከ 700ም ከዛም በላይ አነባብሮ ይመነዳችኋል ነው፣ ያነባብርላችኋል ነው። ወግፊር ለኩም ወንጀላችሁንም ይምራችኋል። ያጠፋችሁትን የተሳሳታችሁትን። الصدقة تطفئ الخطيئة كما تطفئ الماء النار أو كما قال النبي صلى الله عليه وسلم። ሶደቃ የሚባለው ነገር ወንጀልን ያጠፋል። ልክ ውሃ እሳት ላይ ድንቡል ብታደርገው እንደው ሙቀት እንኳን ሳይቀር ጥፍት አድርጎት ቅዝቅዝ እንደሚያደርገው እንደዛ ነው ወንጀልህን ታንተ ላይ ጥርግርግ የሚያደርገውና ወግፊር ለኩም አለ። ለአላህ ታበደርክ ተሰጠህ ማለት ነው። ወላሁ ሸኩር አላሁ ጀለ ወዓላ ለተገዛው አመስጋኝ የሆነ ጌታ ነው። አንተ እሱን ተገዝተው ለእሱ ብለህ ገንዘብን አውጥተህ ሳያመሰግንህ አይቀርም። ምስጋናው ደግሞ በቃል ብቻ አይደለም፣ በተግባር ነው። አላህ ጀነት የሚባለውን ዓለም በመስጠት ማለት ነው። ሐሊም ነው ደግሞ ስናጠፋ እንኳ ያን ጥፋታችንን ጊዜ የሚሰጠን ተቶበትን የሚያልፈን ሐሊም ቻይ የሆነ ጌታ ነው። ዓሊሙል ገይቢ የሩቅ አዋቂ ነው ደግሞ ከሱ የሚሰወር ነገር የለም። አንተ ምንም ሰው ባያይ ተደብቀ ብታወጣ አይዞህ ተሱ አይሰወርም። እንደውም ስደብቃት ሚንዳዋ እየበለጠ ትሄዳለች። وإن تخفوها وتؤتوها الفقراء فهو خير لكم። ደብቃችሁ ለድሃ ብትሰጧትማ ለእናንተ በጣም የበለጠ ነው ይላል። ከዛ በስተፊት إن تبدوا الصدقات فنعما هي ብሎ ይፋን ብታረጉት እሰይ ይላል። ግን ድብቅ አድርጋችሁ ብትሰጧት ደግሞ عالم الغيب ነዋ። መቼ ተሱ ያመልጣል ብለህ ይፋ ማውጣት ያስፈልግሃል። ተይውሊ ተይስሙሊ ስለሚያርቅህ ለእናንተ የበለጠ ነው። እንደውም አርሽ ጥላ የሚጠለለው ማን ነው? رجل تصدق بصدقة فأخفاها حتى لا تعلم شماله ما تنفق يمينه። ግራ እጅህ እንኳን ማታቀድር ይች የምትሰጠውን ድብቅ አድርገህ ተሰጠህ ነገ ሰባቱ አርሽ ጥላ የሚጠለሉት አንዱ ትሆንበታለህ። እና ስለዚህ አንተ የበለጠ የሚበልጠው ደግሞ ደብቀህ ብትሰጠው ነው። عالم الغيب የሆነ ጌታ ነው፣ ምስጢር አዋቂ ነው። والشهادة እንዲሁም ደግሞ ይፋ የሆነውን የተጣደውንም ያውቃል። ይሄ ማለት እኛ ዘንድ ይፋ የሆነው እኛ ዘንድ ድብቅ የሆነው ዘንድ ሁለቱም አንድ ነው። سواء منكم من أسر القول ومن جهر به ومن هو مستخف بالليل وسارب بالنهار እንደሚለው አላህ ዘንድ ሁሉም እኩል ነው። ለምን የልብ አዋቂ ጌታ ነዋ። العزيز አሸናፊ የሆነ ነው። في ملكه ማንም የሚአሸንፈው አካል የለም። الحكيم የሚሰራው ደግሞ በጥበብ ነው። ስለዚህ እንዲህ ያለውን ጌታ ስለሚያመሰግናችሁ ብታበድሩት አነባብሮ ብድራችሁን ይከፍላችኋል ነው የሚለው። ሰዓት ካለን 5 ደቂቃ ናት ይላሉ። ለዛሬ አፉ ብለናታል። والله أعلم وبالله التوفيق وآخر دعوانا أن الحمد لله وصلى الله وسلم وبارك على رسول الله وعلى آله وأصحابه ومن والاه። السلام عليكم.